አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዚህ ቻናል ቤተሰቦች በያላችሁበት ሰላምታ ይድረሳችሁ። ሰልሰቢል ክፍል 5ን ይዤ መጥቻለሁ። ሰልሰቢል ክፍል 5። አንድ ወር ከግማሽ እንደተማረች ግን ሰልሲ በተደጋጋሚ መታመም ጀመረች። ብዙ ኮርሶችን dorm ውስጥ ተኝታ ማሳለፍ አበዛች። ጓደኞቿ የዮዲትና ዘይነብም እንደ እርሷን ደፋ ቀና በማድረግ በጣም ደከሙ። ምንድን ነው የሆንሽው ብለው ደጋግመው ቢያግባቧትም ሰላም እንደሆነች ነው የምትነግራቸው። ምንም እንኳን አካሏና ሁኔታዋ ሰላም እንዳልሆነች ቢያቃጥርም የጓደኛዋ የሰልሲ በአንድ ጊዜ እንደዚህ መቀየር ጉዳይ ቢያሳስባት ለቤተሰቦቿ ማሳወቅ እንዳለባት ዘይነብ ለዮዲት አማከረቻት። ዮዲት ግን በፍጹም አይሆንም፣ ፍቅር ምናምን ይዟት ይሆናል፣ ቤተሰብ ይጨነቃል በሚል ተልካሻ ምክንያት ስታከላክላት እንደ ቀልድ አንድ ወር ሆናት። የሰልሲ ህመም ቀን ከቀን እየባሰ እንጂ እየቀነሰ ሊሄድ አልቻለም። ይባስ ብሎ አንዳንዴ እጇ አንዳንዴ ደግሞ እግሯ እያበጠ የዩኒቨርሲቲ ክሊኒክ ቋሚ ደንበኛ ሆናለች። በጉብዝናዋና በቅንነቷ የሚወዷት አንዳንድ አስተማሪዎቿ ብሔሯ፣ እምነቷ እንዲሁም ደግሞ ጾታዋ ትዝም ሳይላቸው እንደ አብራካቸው ክፋይ ልጆቻቸው እጅጉን ተጨነቁ። እነዚህ ልበ ብርሃን መምህሮቿ በእርሷ ላይ የነበራቸው ተስፋ ከአለት የጠነከረና ከሰማይ የከበደ ነበርና የሰልሲን ፈውስ ፍለጋ ከእርሷ ጋር አብረዋት ብዙ አዘኑ። ዳሩ ግን ይህ ነው የሚባል ለውጥ ልታሳይ አልቻለችም። በአንድ ጊዜ የሰልሰቢል እንደዚህ መቀየር ከክፍሏ እስከ ዋና መስተዳደሩ የዩኒቨርሲቲ የአንድ ሰሞን መነጋገሪያ አጀንዳ ሆነ። እርግጥ ነው የሰልሰቢል በአንድ ጊዜ እንደዚህ መሆን ለሁሉም ከባድ ዱብዳና ራስ ምታት ነበር የሆነባቸው። ነገሩ የባሰና እየከፋ ሲሄድ ታዲያ ጓደኛዋ ዘይነብ ልቧ ፈራ። አንድ ነገር ማድረግ እንዳለባትም ወሰነች። የሰልሲን ስልክ አንስታ የኔን ቁጥር ከስልኳ ላይ ወስዳ ወደ እኔ በመደወል እስካሁን የዘረዘርኩላችሁን ሁሉ በስንት ምጥ እያለቀሰች ነገረችኝ። በቆምኩበት እግሬ ብርክ ሲይዘው ታወቀኝ። የመመረቅ ጉጉት፣ የአባቴና የእናቴ ተስፋ፣ የወንድሞቼ ህልም እንደ በረሃ አሸዋ እንደ ሰማይ ጉም ብትንተን ሲል ታወቀኝ። ምን ያለ ክፉ ዕጣ ነው! ደረስኩ ሲሉ መቀንጠስ፣ ጎመራው ሲሉ መኮምሸሽ፣ ድንጋጤ፣ ፍርሃት በህቡ እየጋለበኝ ጀርባዬን ቀዝቃዛ ላብ እየተንቆረቆረብኝ በደመ ነፍስ ተነስቼ ባገኘሁት ተባራሪ መኪና ተንጠልጥዬ ስከንፍ ባህር ዳር ደረስኩኝ። እህቴ ሰልሲ ያቺ ሳቂታ፣ ያቺ ልትፈነዳ የምትሽኮረመም እንቡጥ ጽጌረዳ የምትመስለው አለሜ፣ ያቺ ትንቡክ የሚሉ ጉንጮቿ ፍልቅልቅ ስታደርጋቸው ፀሐይ ተሽኮርምማ ደመና ስር የምትሸሸግላት ልዕልቴ አመድ ወርሷት ከ2 ወር በፊት ያየኋት ሳይሆን ለዘመናት የማላውቃት ረዳት የሌላት የተጎሳቆለች ምንዱብ ሴት መስላ ጠበቀችኝ። ጸጉሯ ከተበጠረ በመቆየቱ እርስ በርስ ተቆጣጥሯል። ልብሷም አድፏል። ከንፈሯ ኩበት መስሏል፣ ተሰነጣጥቋል። ወትሮ እንባ የማይቀናው አይኔ እንደ ደራሽ ግልብጥ ብሎ በአራት መንታ ፊቴ ላይ ተከነበለ። አጠገቤ ዘይነብ አለች። ምን እንደምትለኝ ባታውቅም ግራ እንደገባት ግን አብራኝ ታነባለች። ሰልሲ አታወራም። ለወትሮ ስታይኝ ተወርውራ የምትጠመጠምብኝ ልጅ ባለችበት ደንዝዛ ዝም ብላ አይን አይኔን ታየኛለች። ለመፍገግ እየፈለጉ አለመቻል፣ ከነፍስያ ጋር የሚደረግ ትንቅንቅ ውስጥ እንዳለች የፊቷ ጡንቻዎች አልታዘዝ ብለዋት እኔን ለማረጋጋት ልቧ ስትሰቃይ ፊቷ ላይ ይነበባል።
መጮህ አማረኝ። ጥርሶቼ እርስ በርሳቸው መፋጨት ጀመሩ። እጆቼ እየተንቀጠቀጡ እምይዘው የምጨብጠው አጥቼ ደርቄ ቀረው። አንዳንዴ ለማዘን የሀዘኑ መጠን ይወስነዋል ለካ። ውስጣችን የሚሰማንን ስሜት ለመተንፈስም ለካ ህመሙ በልክ ሲሆን ነው ማውጣት የሚቻለው። እንዲህ ያለ ዱብዳ ድንገት ሲወርድብን ልባችን አይሆኑ ሲነኳኮት ቃላትም በአንዴ ባዳ ይሆናሉ። ሰልሲን ይዤ ባገኘሁት በራሪ ሚኒባስ ተሳፍሬ ወደ ቤቴ ተመለስኩ። ገና ከደጃፍ ሰራተኛችን ሩቅያ ከፍታልኝ ስገባ ሽማግሌ ይላካል ተዘጋጅታችሁ ጠብቁ እንደተባለ ቤተሰቦቼ ስጋቸው ነግሯቸው ይሁን አጋጣሚ ይሁን ባይታወቅም ቤት ውስጥ ተሰብስበው ነበር። የዋናውን ቤት መዝጊያ ገፋ አድርጌ ስገባ እማዬና አባዬ እኩል አይናቸው ሰልሲ ላይ አረፈ። እማ ከተቀመጠችበት በደመ ነፍስ ስኒና ጀበናውን ደረማምሳው ወደ እኔ ስትንደረደር የእሳት ማጨሻው አደናቅፏት ወደቀች። የተደፋው ማጨሻ እሳት ይፍጃት አይፍጃት ቆብም ሳትቆጥረው እየተንደፋደፈች አጠገቤ ስትደርስ አባዬ ከሌላ በኩል ተንደርድሮ ቀድሟት ነበር። እማዬና አባዬ አንዴ ቤቱን በሪታ ቀለጡት። ጎረቤት ደንግጦ ቤቱን ሞላው። ምላሴ ደረቀብኝ፣ ይበልጥ ሆድ ባሰኝ። ወንድሞቼ ባሉበት ደርቀው ደርቀዋል። በተለይ አብዱ እንደ እብድ አደረገው። እጇን ጨብጦ አልለቅም ብሎ መሬት ይንፈራፈራል። ከአብዱና ከእማዬ እንደምንም አለቅቄ እቅፍ አድርጌ አልጋዋ ላይ ያሳረፍኳት። ጎረቤቶቻችን የሚያዩትን ማመን አቅቷቸው በቆሙበት የእንባ ዶፍ ከዓይናቸው ይወርዳል። ጋሽ ሳህሉ እኔ አፈር ልብላ፣ እኔ አባትሽ እንዲህ አመድ ልምሰል፣ ለእኔ ያድርገው አለሜ እያሉ ላይዋ ላይ ተደፍተው መሪር ለቅሶን አለቀሱ። ቤታችን ከባድ የሀዘን መቅ ለብሷል። ይህን ትረካ የማቀርብላችሁ ልዩ ነኝ። ኢንሻአላህ ክፍል 6 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረከቱ።